ንስር 40 ዓመት ወይም 80 ዓመት የመኖር የህይወት ዘይቤን ያላት፣ 40 ዓመት ሲሞላት ራሷን ወደምታድስበት ትልቅ ተራራ ላይ ትሄዳለች። ለ180 ቀኖች፣ ለ5 ወር በአንድ ትልቅ ተራራ ላይ ሄዳ ክንፎቿን እስከ ለ40 ዓመት የበረረችበትን ክንፎቿን ትነቃቅላለች። ከዛ ጥፍሮቿን በድንጋይ ላይ ትቆራርጠዋለች። ከዚያ በኋላ ደግሞ ኩቤዋ አፏ ላይ ያለውን ቀንድ በአለት ላይ ሰባብራ ለ5 ወር ራሷን ትሰብራለች። በእነዚህ 5 ወራት ኃይሏ ይታደሳል፣ ጉልበቷ ይታደሳል፣ አቅሟ ይታደሳል። ከመቼውም ጊዜ ይልቅ ፈጣን ትሆናለች። ከመቼውም ጊዜ ይልቅ ኃያል ትሆናለች። ይህንን ካላደረገች ንስር በ40 ዓመቷ ትሞታለች። በአንድ ጊዜ በሰዓት 240 ኪሎ ሜትር ነው የምትሄደው ኃይሏ ሲታደስ። አይኖቿ ወደ 270 ኪሎ ሜትር around ያያሉ። 270 ኪሎ ሜትር ዙሪያውን ያያሉ። ፀሐይን በፊት ለፊቱ በአይኖቹ ማየት የሚችል ፍጥረት ንስር ብቻ። አያችሁ፣ ብዙዎቻችን በመንፈሳዊ ሕይወታችን መታደስን ካልተለማመድን እንሞታለን። ብዙ ሰው ሃይማኖተኛ ሆኖ church ውስጥ ይኖራል። መንፈሳዊ ጉልበታችን የሚደክምበት ዋናው ምክንያት ከኃጢአት ጋር ሕይወታችን መጫወት ሲጀምር፣ ኃጢአት ጉልበታችንን ያደክማል። ኃጢአት መንፈሳዊ ኃይላችንን ያጨልማል። ከኃጢአት ጋር እየተጫወትን ከእግዚአብሔር ጋር ደግሞ በኃይል ልንኖር አንችልም።